ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜ አሁንም በድጋሚ አብራችሁ እንድትቆዩ ለማስታወስ እንወዳለን። የምንገኘው እንግዳ ሰዓት ላይ ነው።
እንግዲህ ከቅርብ ጊዜ ጠቅላይ ሚኒስትሩ ባደረጉት ጥሪ መሰረት በርካቶች ወደ ሀገራችን እየገቡ መሆኑን እናውቃለን። የዲያስፖራ community ማለት ነው። በ team ሆነው የገቡ አሉ፣ ተቋማትን ወክለው የገቡ አሉ። እዚህ ስቱዲዮ ድረስ ደግሞ የሀገራችን ኢትዮጵያውያን ሙስሊምን ለረዥም ጊዜ ሲያገለግል የምናውቀው በድር ፋውንዴሽን የእሱ ሊቀመንበር እዚህ ስቱዲዮ ድረስ ተገኝተዋል። ከእሳቸው ጋር የምናደርገውን ቆይታ ትከታተላላችሁ። በተለይ ደግሞ በድርን የምንተዋወቅበት እለት ይሆናል ብዬ አስባለሁ።
በጣም ነው ደስ የሚለው። አልአኽ ሲራጅ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ደስ ብሎናል እንግዳችን ስለሆንክ፣ ጊዜህን አጣበህ አሁን አገር በደንብ የሚጎበኝበት፣ ዞር ዞር ተደርጎ በደንብ enjoy የሚደረግበት ሰዓት ላይ ከኛ ጋር ጊዜህን ለማሳለፍ ስለመጣ እጅግ አድርገን እናመሰግናለን።
በድጋሚ እንኳን ደህና መጣ ያስፈልገዋል። እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን። በጣም እናመሰግናለን።
መርሐባ፣ ጀዛከላህ ኸይር። እንዲሁ ከተመልካች ጋር መጀመሪያ እንተዋወቅና በድር ኢንተርናሽናል የሙስሊሞች፣ ኢትዮጵያ ሙስሊሞች ተቋም አለ። ብዙዎቹ በቃ በድር ሲባል ይሰማል፣ ምንድን ነው ምናምን በጆሮአችን ላይ አዲስ አይደለም፣ ግን ደግሞ ተግባሩን ብዙ አናውቀውም። የሆነ አሜሪካ ላይ የሆነ ተቋም ነው የሚመስለን እና ስለ እሱ ማወቅ ብንችል በጣም ደስ ይለናል። እኛ በተለይ አሁን ደግሞ የመጡ አሉ፣ ወደፊትም ብዙ የሚሰሩ ተግባራት እንዳሉ የምናውቃለን እና እስኪ ራስህን ከማስተዋወቅ፣ position ህን፣ በድር ላይ ያለህን position ከማስተዋወቅ እንጀምርና ስለ በድርም እንተዋወቃለን።
ኢንሻአላህ፣ በድር ኢትዮጵያ ከተቋቋመ 22 ዓመት አልፎታል።
22 ዓመት አንጋፋ ድርጅት ነው።
አንጋፋ ድርጅት ነው።
የኔን እድሜ ሊሆን እኮ ትንሽ
እንግዲህ በዚህ በ22 ዓመታት የተለያዩ አመራሮች አሳልፈዋል። ብዙ ስራዎችን ሰርተዋል። እኔ እንግዲህ በአመራር ደረጃ የመጣሁት የዛሬ ዓመት አካባቢ ነው። የበድር ኢትዮጵያ የስራ አስፈጻሚ ኮሚቴ ፕሬዚዳንት ነኝ። የተለያዩ መዋቅሮች ያሉት በድር ኢትዮጵያ board of trustee አለው፣ የበላይ ጠባቂ ማለት ነው። ዋናው board of directors አለው። Board of ዋናው executive ኮሚቴ አለው። Same time ሹራ council የሚባል አለው እና የተለያየ አመራር መዋቅሮች ነው ያሉት። ስራዎች የሚሰሩት collective በሆነና በጋራ መግባባት ላይ የተነሳ ነው። የተቋቋመበት ዋና ዓላማ በድር ኢትዮጵያ በዓለም ላይ የሚገኙ ሙስሊም ኢትዮጵያውያኖችን ጥላ ወይም አሰባሳቢ ድርጅት ሆኖ በ social፣ በ civic፣ በማህበራዊ ጉዳዮችና በኢኮኖሚ ጉዳዮች ላይ የኢትዮጵያ ሙስሊም ተሳትፎውን ለማጠናከር የተቋቋመ ድርጅት ነው። በርከት ያሉ ስራዎችን ሰርቷል። እንግዲህ ወደ በኋላ ላይ በ detail እንሄድባቸዋለን ስራዎቹ ላይ።
እንዲሁ ዝም ብዬ ሳስበው እንግዲህ 22 ዓመቱ ነው። በጣም አሁን ሲያወሩ እንዳየሁት ደግሞ የራሱ የሆነ structure ያለው ተቋም ነው እና ብዙ አባላት እንዳሉት አስባለሁ። እስከ የት ድረስ ያካልላል? አሁን በድር አባላት አሉት። አባላቱስ የት የት ይገኛሉ? እንዲሁ ነው ወይስ እንደ አንድ ፋውንዴሽን ተቋም የሆኑ staff ኦችን ይዞ የተቀመጠ ተቋም ነው?
በድር ኢትዮጵያ በአባላት ደረጃ individual አባላት በግለሰብ ደረጃም በድርጅት ደረጃም አለ። ዋናው ትልልቆቹ አባላቶች በድርጅት ደረጃ ነው። ቅድም እንዳነሳሁት ጥላ ድርጅት ነው። በድር አሰባሳቢ ድርጅት ነው። አሁን ለምሳሌ እንደ North America ና ካናዳ አካባቢ በየ community ዎች የኢትዮጵያ ሙስሊም አሶሲዬሽኖች አሉ፣ community ዎች አሉ፣ local የሆኑ community ዎች ማለት ነው። ዋናው ትልቁ ስራዎች የሚሰሩት በ local community ዎች ላይ ነው። እነዛ community ዎች ስብስብ በድርን እንደ umbrella ድርጅት ፈጥሯል ማለት ነው። ያ ማለት እንግዲህ በተለያየ ደረጃ ላይ ያሉ አሉ። በጣም ጠንካራ የሆኑ ድርጅቶች አሉ። በጣም ደግሞ ደከም ያሉ ድርጅቶች አሉ። እነሱን አጠቃሎ ከ20 እስከ 24 community ዎች በበድር ስር ተሰባስበዋል።
ስብስብ የሆኑ ያላቸው ማለት ነው።
ስብስብ በበድር ያልተጠቃለሉም community ዎች አሉ። ኢንሻአላህ እንግዲህ ወደፊት ደግሞ የሚሰራባቸውና ይህንን ስብስብ አንድ ላይ ሁሉንም ያማከለ ድርጅት አድርጎ እንዲሄድ ለማድረግ የተጀመሩ ስራዎች አሉ። ከዛም በተረፈ እንደ individual ም member ሆነው እንትን የሚሉ አሉ። ለታሰ እንደ community ያቸው ላይ በሌላ community ታቅፈው ያ community የበድር community ባይሆንም እንደ ግለሰብ ደግሞ ከበድር ጋር የሚሰሩ ድርጅቶችም አሉ። ከዛም አልፎ እንደው ብዙም ጠንካራም ባይሆኑ የተለያዩ በዓለም ላይ እስከ ኒውዚላንድ ድረስ የበድር አባል ድርጅቶች አሉ እና ግን ብዙ አሁን ወደፊት የሚሰራባቸውና ይሄንን ስብስብ አጠናክሮ ለመውጣት የተጀመሩ ስራዎች አሉ። ኢንሻአላህ አላህ ከፈቀደ እንግዲህ ጠንካራ የዲያስፖራ የኢትዮጵያ ሙስሊም ድርጅት፣ ትልቅ ተጽዕኖ ሊፈጥር የሚችል ድርጅት ለመፍጠር ዝግጅት እየተደረገ ነው።
አውሮፓንም ያጠቃልላል ማለት ነው የአባላቱ እንትን ነው ወይስ አሜሪካ ብቻ ነው?
አሜሪካ፣ North I mean ካናዳ፣ አውሮፓ ላይ አሁን በእርግጥ በ individual ደረጃ ነው እንጂ በድርጅት ደረጃ የለም። ግን ወደፊት የሚሰራበት እንትኖች አሉ።
በጣም ደስ ይላል። የበድርን እንግዲህ ስንሰማ ስሙም ደስ ይላል። ያው ድልን ነው የሚያስታውሰው። በድር ጊዜው ባለድል መሆን ነው የሚያስታውሰው እና በእርግጥ የተቋቋመው እንደተባለው ከ22 ዓመት በፊት ወይም ደግሞ የዛሬ 22 ዓመት ቢሆንም መስማት ግን የጀመርነው በተለይ የኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ላይ በጣም ከፍ ያለ አሻራውን አኑረዋል። አንደኛ ድምፅ ሆኖ ለሌላው ዓለም፣ በተለይ ለውጭው ላለው እንደ diplomatic እንትን ሆኖ እያገለገለ ደርሷል። ከዛም በላይ ደግሞ እዚህ ወንድሞች በታሰሩበት፣ በእንግልት በነበሩበት ሰዓት እነሱን አይዟችሁ ለማለት፣ ለመንከባከብም በጣም ብዙ ጥረት ሲያደርግ እንሰማለን። በሚዲያ ደረጃም ፈርቀዳጅ የሆኑ የሚዲያ አካላትን አስታውሳለሁ። ኢትዮጵያ ውስጥ ቢላል ሾው ሲጀመር initiative ን ወስደው ሲሰሩ የነበሩት የበድር አባላት እንደነበሩ አስታውሳለሁ። እና ያንንም ተሳትፎ እስኪ በመጠኑ ብታነሳለን።
እንግዲህ በድምጻችን ይሰማ ወቅት ከፍተኛ በድር በጣም ጠንክሮ የተንቀሳቀሰበት ወቅት ቢሆን አንዱ ቢሆን የድምጻችን ይሰማ ላይ የነበረው ትግል ላይ ነው። በዛን ወቅት ከነበረው ኢትዮጵያ ውስጥ በነበረው በሙስሊሞች ጉዳዮች ላይ ከፍተኛ ስራ የሰራ ድርጅት ነው። በወቅቱ እኔ አመራር ላይ ባለው record መሰረት፣ ባለኝ መረጃ መሰረት እዚህ ደረጃ እዚህ ሀገር በመምጣት ከመንግስት ጋር፣ በወቅቱ ከነበረው መንግስት ጋር በመደራደር አንዳንድ ነገሮችን ለመስራት ብዙ ጥረቶችን ሲያደርግ የነበረ ድርጅት ነው። ዛሬ የምናያቸው አንዳንድ እንደ መብት የተፈቀዱ ነገሮች በድር የዛን ጊዜ የጀመራቸው ጉዳዮች ናቸው። ለምሳሌ እንደ Islamic ባንክን የተመለከተ ጉዳዮች ቁጥራቸው በዛ በርከት ያሉ አጀንዳዎችን ይዞ መጥቶ ከመንግስት ጋር ለመነጋገር ሞክሯል።
Delegation ልኳል።
Delegation ልኳል።
Delegation ልኮ የተወያይ ቡድን ልኮ ሲባል በጣም ራሱ amazed እንሆን ነበር በሰዓቱ።
Team መጥቷል ተብሎ social media ላይ ስንመለከት
በዛን ወቅት ትልቅ ስራ ነበር የተሰራው። እንግዲህ ያው አንዳንድ ነገር ሙከራዎች ተደርገው ብዙም በዚህ በሙስሊም መፍትሄ አፈላላጊ ኮሚቴዎች ጉዳይ ላይ ብዙ ተጽዕኖ ለመፍጠር የተሞከረበት መንገድ ነበር። የተቻለውን ማድረግ የሚችለውን ነገር በድር ማድረግ ችሏል። ከዛ ባለፈ እንግዲህ የመፍትሄ አፈላላጊ ኮሚቴ ቤተሰቦችን በመርዳት ደረጃ ከፍተኛ አስተዋጽኦ አድርጓል። እንግዲህ በዛን ወቅት ትልቁን ስራ የሰራ ድርጅት ነው። ከዛ በኋላ ለተወሰነ ጊዜ እንግዲህ ብዙ እንቅስቃሴም ባይኖር አሁን እንደ አዲስ እንግዲህ ባለው ኢትዮጵያ ውስጥ ባለው በተከፈተው አንዳንድ አቅጣጫዎች ላይ ለመሳተፍ ዝግጅት እያደረገና ጥሩ እንቅስቃሴዎች እያደረገ ያለ ድርጅት ነው።
ኢንሻአላህ ይሄ በጣም የሚያስመሰግን ተግባር ነው። እንግዲህ በስም ደረጃ እናውቀዋለን፣ በሚዲያ ተሳትፎ እናውቀዋለን። ከዛም በተጨማሪ ማህበረሰባዊ አገልግሎትን በመስጠት ዲያስፖራውን mobilize ማድረግ፣ አንዳንዴ ኃይሎች ይኖራሉ፣ የሆነ የሆነ ቦታ ላይ አቅሞች ይኖራሉ። ያንን አቅም ግን organize ማድረግ፣ coordinate ማድረግ፣ ያንን mobilize ማድረግ ሌላ ራሱን የቻለ አቅም የሚፈልግ ነውና የምር ሊመሰገን የሚገባ ተቋም ነው። በዚህ አጋጣሚ ያው officially እንግዲህ ለአመራሮቹ እኛም ለተደረገው ነገር ሀቂቃ ማመስገን እንፈልጋለን። የተወሰኑ የትግሎች ጥርቅም ውጤት ነው ዛሬ የተገኘውን እፎይታም እንደው ጊዜያዊም ልንደሰትባቸው የቻልናቸው ነገሮች እንኳን መገኘት የቻሉትና ይሄ የሚያስመሰግን ነው።
እናመሰግናለን ለማለት እንወዳለን። እንደው ግን እንዲሁ አንዳንድ ጊዜ ከሀገር ሲወጣ የተለያየ ዓላማ ይኖረዋል እንደ ግለሰብ እዛ የሚኖሩ ወገኖቻችን ማለት ነው። Day to day ደግሞ የምንሰማቸውም ነገሮች በጣም አድካሚ የህይወት መስመር እንዳለ፣ አልፊ የህይወት መስመር እንዳለ ነው የምንሰማው እና በዛ ውስጥ foundation አስቦ አቋቁሞ ከዛ አባላትን ሰብስቦ እንደናንተ ደግሞ እንግዲህ እንደጠቀስክልን ከ24 በላይ community team ኦች አዋቅሮ ያንን ጥላ ሆኖ መጓዝ በጣም ከባድ ይመስለኛል እና እንደው አይከብድም ወይ? እንዴት አድርጋችሁስ ነው ያንን handle ለማድረግ እንደ ተቋም የምትሰሩት? መቀመጫው የት ነው?
እንግዲህ በድር ኢትዮጵያ ዋና መቀመጫው ዋሽንግተን ዲሲ ላይ ነው። Headquarter ኡ ዋሽንግተን ዲሲ ላይ ነው። ቅድም mention እንዳደረግኩት ትልቁ ስራዎች ያሉት community ዎች ላይ ነው። ከባድ ስራ ነው። በእርግጥ ትልቁ target አድርጎ ቅድም ሲነሳ እንደነበረው ትልቁ ስራው ያለው በአብዛኛው በ North America community ዎች ላይ ነው። የበድር ስራዎች እስካሁን ድረስ focus አድርገው ያሉት community ዎችን በማደራጀት፣ community ዎችን ጠንካራ እንዲሆኑ በማድረግ ነው። ማሻአላህ አንዳንድ community ዎች በጣም ጠንካራ ናቸው። የበድር አባል የሆኑ community ዎች እንግዲህ በበድር እገዛ ተነስተው ዛሬ ትምህርት ቤቶችን እስከ ስምንተኛ ክፍል፣ የራሳቸው community center፣ የራሳቸው Islamic school እስከ መክፈት የደረሱ community ዎች አሉና በድር ከቆመለት ዓላማ ዋና ልጆቻችንን በተገቢው መንገድ Islamic የሆነ አካሄድ ይዘው እንዲሄዱና ከሀገራቸው ጋር ወይም ከኢትዮጵያ እንትን ጋር ያላቸውን ቁርኝት ጠብቀው እንዲሄዱ በማድረግ ደረጃ ምሳሌ ሊሆኑ የሚችሉ ድርጅቶች የተፈጠሩበት ነው። The same time አንዳንድ ደካማ community ዎች አሉ። እነሱንም ለማጠናከር ጥረት እየተደረገ ነው ያለው እና አካሄዱ ምንድን ነው? በድር በአብዛኛው community ዎች ላይ ነው invest የሚያደርገው። ድርጅቱ ለራሱ ወይም ሌላ ካለበት አካባቢ ወጣ ብሎ የሚያደርገው ነገር የለም። እስካሁን ድረስ ባለው አካሄድ community ዎችን የማጠናከር ስራና እነሱ ከተጠናከሩ በኋላ ነው እንግዲህ ወደ ውጭ ወጥቶ ደግሞ ሌላ እገዛ ማድረግ የሚችለው። እዛ ላይ ነው focus ያደረገው። ብዙ community ዎች በበድር ተጠቃሚ፣ በበድር በሚያደርጋቸው ተግባራቶች ተጠቃሚ ሆነው ራሳቸውን እያጠናከሩ የወጡበት ሁኔታ ነው ያለው። በስራ ደረጃ እንግዲህ ያው በአብዛኛው ከየ community የተውጣጡ ናቸው የበድር አመራሮች። በአብዛኛው ስራው የሚሰራ virtual ነው። በተወሰነ ደረጃ በተወሰነ ጊዜ ነው ግንኙነት የሚኖረው እና ብዙ ድጋፍ ስላለ team work ነው በአብዛኛው ያለው። የተለያዩ ኮሚቴዎች ላይ አንድ ስራ መስራት በድር ቢፈልግ ያንን ስራ ለ community ዎች ነው የሚበትነው እና community ዎች ላይ ተሰርቶ የመጣ የስራ ድምር ውጤት ነው የበድር ውጤት ሆኖ የሚቀርበው እና ትልቅ ትብብር ስላለ ብዙ አድካሚም አይደለም። በእርግጥ ብዙ መሰራት የሚችሉ ነገሮች አሉ፣ ለመስራት የታሰቡም ነገሮች አሉ። ኢንሻአላህ ወደፊት ከዚህ በተሻለ መስራት ይቻላል። ጥሩ ጅማሮዎች አሉና ትንሽ በአንድ ወቅት ተዳክሞ የነበሩትን ነገሮች ቀይሮ ለመሄድ የተነሳበት አካሄድ ስላለ ጥሩ እንትን ላይ ነው ያለው ማለት ይቻላል በአሁኑ ሰዓት።
እንዲሁ ግን አንዳንዴ ያው ወጣ መለስ እያልን ድርጅታዊ ነገር ብቻ እያወራን አስቸገረን።
እንደው ተመልካቾቻችን ትንሽ እንዲረዱት በማሰብ።
አይ ጥሩ ነው። እሱንም እንዳለ ሆነ ግን ከ brother ሲራጅ ጋር ራሱንም ደግሞ እስኪ በለው፣ ከሀገር ከወጣ ምን ያህል ጊዜ ሆነ?
የመምጣቱን ነገር ነው።
ዲያስፖራዎች የምትታሙባቸው ብዙ ነገሮች ስላሉ እሱን ለማንሳት ፈልጌ ነው። ምን ያህል ጊዜ ሆነ? ረጅም ጊዜ ሆነ ከሀገር ከወጣ?
ከሀገር ከወጣ በጣም ረጅም ጊዜ ሆኖኛል። Almost 29 ዓመት አካባቢ ሆኖኛል።
ይገርማል። አንድ ትውልድ ጥሩ ነው።
በድር አንተን እንዲያቋቋምከው?
Unfortunately በድር እኔ አላቋቋምኩም። ያው ቅድም እንዳነሳሁት እኔ local community ውስጥ ነበር።
ካደጉት ውስጥ ነው በበድር ውስጥ።
እኔ ሰላም ፋውንዴሽን probably ሰምታችሁት ከሆነ ሰላም ፋውንዴሽን የሚባል እዛ community ውስጥ ነበርኩኝ። አመራር ላይ ነበርኩ እዛ community ውስጥ። ከዛ በኋላ ነው ወደ በድር join ያደረግኩት እና ከበድርም ጋር ያለንን relationship last 4-5 years ነው ማጠናከር የተጀመረው። Probably 2018 ላይ አንድ ኮንቬንሽን ተዘጋጅቶ ነበር። ብዙዎቻችሁ ታስታውሱታላችሁ ያስባለሁ እና ትልቅ ኮንቬንሽን
Prime Minister አብይ አህመድም እዛ
ጠቅላይ ሚኒስትሩ የተገኙበት፣ አሁን brother አቡበከር የተገኙበት ትልቅ ኮንቬንሽን ተዘጋጅቶ ነበር እና ከዛ በኋላ ነው ሁለቱም ድርጅቶች ጠንክረው መውጣት የጀመሩት ማለትም ይቻላል።
በመሀል ያው ኮቪድ መጣና ነገሩን ሁሉ ትንሽ አተረማመሰው።
ኮቪድ ትንሽ impact አሳርፎብናል። ኢንሻአላህ at least ጥሩ እንቅስቃሴዎች አሉ። ከዛ በኋላ መነቃቃቱ አለ። ሙስሊሙ ዲያስፖራ ላይ ያለው ሙስሊም ተሰባስቦ ውጤት ያለው ስራ ለመስራት በሀገርም በውጭም ማለት እዛም ሆነ እዚህም ብዙ ስራዎች ለመስራት አቅም እንዳለ የታየበት ሁኔታ ነው ያለው እና መነቃቃቱም አለ።
ረዘም ያለ ጊዜ ሆኖሃል። በመሀል ወደ ኢትዮጵያ ትመጣለህ። እንዴት ነው ቆየህ ከመጣ ያሁኑ?
ኢትዮጵያ the last እንግዲህ 7-8 ዓመት ጊዜ ውስጥ ወደ ሶስት አራት ጊዜ መጥቻለሁ። ብዙም ባልቆይ
ከኛ እኩል ነው እሱ።
ለ2 ለ3 ሳምንት እየመጣሁ እመላለሳለሁ።
በዛ ደረጃ ነው።
እንዲህ ወደ personal ነገር እንምጣና ዲያስፖራ ብዙ ጊዜ ይታማል። የመጀመሪያው ዲያስፖራ ያው ከሀገር ከወጡ በኋላ ሲመለሱ ልክ ኖሮበት እንደማያውቁ ሰዎች ይሄ ነገር ስሙ ምንድን
ይላሉ።
ስሙ ምንድን ነበረ ብለው ይጠይቃሉ። Of course ሁሉንም አያካትትም እና culturally እዛ በጣም tied ነው፣ ይተሳሰራል፣ ሀበሻዊ ይገናኛል። የሀበሻዎች የሚበዙበት community የት አካባቢ ነው የሚገኘው? እንዴትስ ነው የሆነ የሆነ አካባቢ ሲኬድ የኢትዮጵያ የሆነኛው ክፍለ ሀገር ላይ የሄድኩ እስኪመስለኝ ድረስ ይሰማኛል የሚሉ ሰዎችን ያጋጥመናል። እና የኢትዮጵያውያን ኑሮ በባህር ማዶ ምን ይመስላል? እስኪ እንደው ትንሽ ብታነሳለን።
እንግዲህ I believe የ mentality ጉዳይ ነው ብዬ ነው የማስበው። እንዲህ አይነት ነገሮችን mean አልሐምዱሊላህ የሰው ልጅ የተለያየ ኑሮ ደረጃ ላይ ሊኖር ይችላል። አንዴ ከፍ አንዴ ዝቅ የሚል፣ የተለያዩ አቅጣጫዎች ላይ ሄዶ ብዙ ነገሮችን ማየት ይቻላል። ግን ያው ያሳለፍናቸውን ህይወቶች መርሳት የለብንም። የወጣንበትን ህብረተሰብ ማስታወስ አለብን። Probably በብልጭልጭ ነገሮች ቶሎ እንትን ማለት የምንችል ከሆነ እንግዲህ እቺ ዱንያ የምታውቋት ነች፣ አታላይ ነች። በብዙ ነገር መታለል ይችላል። ግን ዋናው ትልቁ ነገር ምንድን ነው? እኔ ማን ነበርኩኝ፣ ዛሬ የት ነው ያለሁት፣ ነገ የት ደርሳለሁ የሚለው ነገር ላይ focus ማድረግ አለብን እንጂ exaggerate አድርገን አንዳንድ ነገሮችን ይፈጠራል። የሚታይ ነገር ነው፣ የምናየው ነገር ነው። ግን same time ደግሞ ከዛ በዛ the other side ደግሞ ከዛ በበለጠ ብዙ positive እንትን ይዞ የሚመጡ አለ።
ተምረው ራሳቸውን ችለው የሚመጡ ሰዎች። ግን ዲያስፖራ ሁሉ ሀብታም ነው እንዴ? እኔ በጣም ዲያስፖራ የሚለው ቃል ራሱ ከሀብታምነት ጋር ነው የሚገናኘው።
እንግዲህ depends ሀብታምነት ምን ላይ ነው ማለት ነው።
ከገንዘብ አንጻር ማለት ነው፣ ከዶላር አንጻር ማለት ነው።
አልሐምዱሊላህ እንግዲህ እኔ ባለሁበት አካባቢ በልተህ ማደር ካቻልክ ከሀብታም ነህ ብዬ አስባለሁ። የሰው ልጅ ካልተራበ በልቶ ማደር፣ መጠለያ ካገኘ አልሐምዱሊላህ ብሎ ከኖረ በቂው ነው። እንግዲህ ከዛ በላይ ይሄ ጎደለብኝ ብሎ የሚያማርር ከሆነ ወደ ኋላ ዞር ብሎ ደግሞ እሱ ያገኘውን ያላገኙትን ሰዎች ማሰብ መቻል አለበት።
እንደው ምናልባት አሁንም አገርም እንደ አገርም ጠቅላይ ሚኒስትሩ የሚያደረጉት ጥሪ አንዱ ዲያስፖራው ወደዚህ መጥቶ እንዲያግዝም ነው። የተለያዩ በኢንቨስትመንትም በሌሎችም ድምፅም እንዲሆን፣ ሀገር ሰላም መሆኗንም እንዲያሳይ የሚል የተለያዩ ዓላማዎች ያሉት ጥሪ ነው እና አሁን ከዛ ጋር በተያያዘ በዋነኝነት እንደው ብዙ ሙስሊም መጥቷል ሀገር ውስጥ ዲያስፖራ ሆኖ፣ አየም ከጠየቀው አንጻር እዛ አካባቢ ላይ እንደው ብዙ የሆነ የሚጨበጥ የሙስሊም ቁጥር አለ በዲያስፖራነት? ብዙ ጊዜ የምንመለከተውም ብዙ አናይም። አሁን እንደው እንደ በድር ምናምን ልንል እንችላለን እንጂ personal ከግለሰብም አንጻር ራሱ ብዙ አንመለከትም። ዲያስፖራ የሆነ ሙስሊም የምናውቀው ተጽዕኖ ፈጣሪ ብዙ የለም። አሁንስ እንደው የሚጨበጥ ቁጥር ያለው ዲያስፖራ መጥቷል ወይ ወደ ሀገር ውስጥ?
በእርግጥ ይሄ ነው ብሎ በመረጃ ማስቀመጥ ያስቸግራል። የተወሰነ ሊመጣ ይችላል የሚል እምነቱ አለኝ። ግን probably ወደ በኋላ ላይ ልንመጣበት እንችላለን። በዲያስፖራው በሙስሊም ዲያስፖራው በኩል probably ይሄ I think ይሄ ፕሮግራም ለአንድ አመት የሚቆይ ይመስለኛል። Homecoming ወደ ሀገር ቤት ግቡ የሚለው ፕሮግራም ለሚቀጥሉት አንድ አመታት የሚቆይ ፕሮግራም ይመስለኛል። The same time በድር አንድ ፕላን አለው። በድር ኢትዮጵያ ውስጥ ከአሁን በፊት በድር ከሚያደርጋቸው አንዱ ተግባራቶች በየአመቱ ኮንቬንሽን ያካሂዳል። ያ ኮንቬንሽኖች ማለት በየ state ኡ እየተዘዋወረ አንድ ቦታ አይደለም። በየአመቱ እነዚህ ኮንቬንሽኖች ይካሄዳሉ። እነዚህ ኮንቬንሽኖች ሲካሄዱ mostly ከ North America እና ከካናዳ አካባቢ ያሉ ኢትዮጵያውያኖች ይሰባሰባሉ። Let us say 2018 ዲሲ አካባቢ ላይ በሰላም ፋውንዴሽን አዘጋጅነት ኮንቬንሽኑ ሲካሄድ all over ከዓለም ጭምር ነው የመጡት። ብዙ ኢትዮጵያውያኖች መሰባሰቢያ ነው። አንዱ ትልቁ የበድር ተግባርም እነዚህን ኢትዮጵያውያኖች የማገናኘት ተግባር ነው። ይሄ በጣም በጣም እንደ ትልቅ እንትን የሚታየውና ብዙ ኢትዮጵያዊ ሙስሊም enjoy የሚያደርገው event ቢኖር ኮንቬንሽን ነው። በ family ደረጃ ነው የሚመጡ ልጆች በጣም ነው miss የሚያደርጉት። Always vacation ኣቸውን የሚያስቡት ከኮንቬንሽን ጋር ነው በ North America ላይ። እና ያንን ኮንቬንሽን ኢንሻአላህ ዘንድሮ በኢትዮጵያ ላይ ለማዘጋጀት እቅዱ አለን።
እና July ውስጥ እዚህ ሐምሌ አካባቢ ላይ ነው። Almost የአረፋ ሰሞን አካባቢ ነው የሚሆነው። እና ምንድነው እየተደረገው እዛ ያለው አሁን ቅስቀሳ እየተደረገ ያለው ኢትዮጵያዊ ሙስሊሙን በዓሉን አስመልክቶ ወደ homecoming ኡን ወደ አረፋው እና ወደዚህ ወደ ኮንቬንሽን አድርጎ በአብዛኛው ሙስሊም በዛ ወቅት እንዲመጣ እየተደረገ ነው ያለው። እኔ ባለኝ አንዳንድ መረጃዎች ከወንድሞች በሰማሁት ብዙ ሰዎች አሁን ሊመጡ ተዘጋጅተው የነበሩ ሰዎች flight ኣቸውን cancel አድርገው በሚቀጥለው ይሄ ኮንቬንሽን በሚካሄድበትና የአረፋ ሰዓት በሚሆንበት አካባቢ ለመምጣት እየተዘጋጁ ናቸውና ያሉት። Mostly ሙስሊሙ በዛን ጊዜ ይመጣል የሚል እምነቱ አለኝ።
ጥሩ ሀሳብ ነው።
በከፍተኛ ደረጃ የምንጠብቀው እዛ ነው። ትልቅ ስራም እየተሰራ ነው እዛ ባሉ ወንድሞች ይሄ አይነት እንትን ዝግጅት እየተደረገ ነው።
ቆንጆ ሀሳብ ይመስላል። በጣም ደመቅ ይላል።
ያው ዋናው መምጣቱ ነው። Probably የሌላው እምነት ተከታይ አሁን ያ እነሱም አመት በዓል ስለሆነ ከዛ ጋር በተያያዘ አመት በዓሉን እንደሚያሳልፉት ሁሉ እኛም በራሳችን አመት በዓል ላይ ተጨማሪ የበድርም ኮንቬንሽን አለ። Homecoming ኡን አንድ ላይ አድርገን ጥሩ ቁጥር ያለው ሰው እናመጣለን የሚል ሀሳብ አለን።
Welcome፣ አሁንም welcome፣ ወደ በኋላ ስትመጡ ደግሞ እንደዚሁ welcome እንላለን። እንደ ኮንቬንሽኖች ሲነሳ የበድር ኮንቬንሽን በጣም ይታወቃል። ብዙ ጊዜ የሚደረገው የነበረው እንግዲህ እንደምናውቀው ከዚህ ዳዒዎችን፣ ኡስታዞችን፣ ተጽዕኖ ፈጣሪ ሰዎችን እና መሰል community ውን ሊያነቃቃ የሚችል ሰው ከዚህ ነበር የሚጋበዘው። አሁን እንግዲህ ዳዒዎች፣ ኡስታዞቹ እዚህ ሆነው ነው ከዛ ወደዚህ የሚጋብዙት እና ያ ደግሞ በጣም አዲስ unique ነገር ይኖራል ብለን እናስባለን። በድር ኢንተርናሽናል ወደፊት ምን ያስባል? አሁን ቅድም በተወሰነ መልኩ ነግረህናል። North America እና ካናዳ አካባቢ እየተንቀሳቀሰ ነው። ግን በተለያዩ የዓለማችን ክፍሎች ደግሞ ብቻቸውን የቆሙ community ዎች ደግሞ አሉ። እነዚህንስ networking የመስራት፣ ሌሎችም ለምሳሌ እኛ አውስትራሊያ ላይ ቢላል community አለ፣ ሌሎች የጀርመን ላይ ሌሎች እንደዚሁ የምናውቃቸው community ዎች አሉና እነዚህ በተናጥል የሚሰሩትን ስራ እንደ አንድ umbrella ሆኖ የመስራት tendency ውስጥ ምን ያክል ታስቦበታል? እሱን ብታነሳለን።
ከዚሁ በተያያዘ ደግሞ አሁን ከጦርነት ቀጠና የወጡ አካባቢዎች አሉ። እርዳታ ፈጣን እገዛ የሚፈልጉ ማህበረሰብ ክፍሎች አሉና እነሱንስ ታሳቢ ያደረጉ እንቅስቃሴዎች አሉ ወይ? አሁን በመጣችሁበት አጋጣሚ እንደዚ አይነት እገዛዎች ተደርገዋል? የማድረግ እቅድስ አለ ወይ? በተያያዥነት ማለት ነው።
ኢንሻአላህ ኢንሻአላህ። በድር እንግዲህ እንደዚህ በ community ደረጃ all over the world ያሉት ጋር እንትን ለማለት ጥረት እያደረገ ነው ያለው። ትልቁ ዋናው target ኡ የዚህ አሁኑ ዋናው ኮንቬንሽን ከ North America ና ከካናዳ ብቻ አይደለም ሰዎች እንዲመጡ፣ all over the world ያሉ ኢትዮጵያውያኖች እንዲመጡ ነው። እዚህ ኮንቬንሽን ላይ ትልቅ ስራዎች ለመስራት ነው የታሰቡት። የኢትዮጵያ ሙስሊሞች፣ በውጭ ያሉ ኢትዮጵያ ሙስሊሞችን በማሰባሰብ አንድ page ላይ ሆነን የሚያስተሳስረን አንድ ነገር አለ። የተለያየ አመለካከት፣ የተለያየ ፖለቲካ፣ ሌላም ሌላም ጉዳዮች ይኖራል። እነሱን ወደ ጎን ትተን በጋራ መስራት በምንችልባቸው ጉዳዮች ላይ በጋራ ለመስራትና ሁሉንም community ዎች ያሰባሰበ አንድ umbrella ድርጅት ኖሮ በዛ ድርጅት ጥላ ስር ውጤታማ የሆኑ ስራዎች ኢትዮጵያ ላይ መሰራት ያለባቸው በጣም ብዙ ስራዎች አሉ። ከትንንሽ ስራዎች ጀምሮ እስከ ትልልቅ ስራዎችን ወጥ በሆነ አሰራር ለመስራት ዝግጅቱ እየተደረገ ነው ያለው እና የዚህ ኮንቬንሽን ዋና ዓላማው ይሄን ነው፣ አንደኛው ዋና ዓላማ። ከዛ በተረፈ ግን እንደ community ም reach out ለማድረግ እቅዱ አለን። የበድር ስራ አስፈጻሚ ከያዛቸው አንዱ እቅዶች ይሄ አሁን የምናካሄደው convention ኖች usually በአመት አንድ ጊዜ ነው የምናደርገው። እስካሁን ድረስ የሚደረጉት በ North America ላይ እና በካናዳ ላይ ነው። እኛ እንደ EC ግን ሁኔታዎች ከተመቻቹልን በ Middle East አንድ፣ South Africa ላይ አንድ፣ በፕላን አልያዝነው፣ probably እንዳልከው እንደ አውስትራሊያ ያሉት፣ Europe ላይም እነዚህ community ዎች ጋር ያለው reach out ከተጠናከረ በኋላ እነዚህ ነገሮች ቢያንስ በየ6 ወሩ ይሄን አይነት communication ለመፍጠር ለማድረግ እቅዱ አለን። አላህ ያግዘን። እንግዲህ በዛ ደረጃ ነው። ሌላ ወንድሜ ላነሳው ጥያቄ በዚህ በጦርነት በተጎዱ አካባቢዎች ላይ በነበረው እንትን ላይ እንደ community የተበጣጠሰ የሆነ ድጋፎች እየተደረጉ ነው ያሉት። Not በበድር ጥላ ስር ወይም በአንድ ድርጅት የተሰባሰበ ባይሆንም ሁሉም እንደ individual የራሱ community ላይ የኢትዮጵያ ሙስሊሞች community ዎች በራሳቸው በኩል፣ ሌላ ደግሞ እንደ ኢትዮጵያውያን ከሌሎች እምነት ተከታዮች ጋር በጋራ የሚደረጉ ድጋፎች እየተደረጉ ነው ያሉት።
ከዛ በተረፈ ግን አሁን በከፍተኛ ደረጃ ጉዳት የደረሰባቸው like መስጂዶችን እንትን የማለት ጉዳይ ላይ በፕላን የተያዘ ነገር አለ። ወጥ የሆነ ስራ ለመስራት እቅዱ አለን። ጥናት ተደርጎ በጥናት ላይ based on ጥናት በተደረገ መረጃዎች መሰረት እዚህ እዚህ ቦታ ላይ እንዲህ አይነት damage ኦች ደርሰዋል የሚል፣ እንግዲህ implementation ኑ እንዴት ይሆናል የሚለው ወደፊት የምንነጋገርበት ነው። በሀሳብ ደረጃ ግን ያንን ነገር ለመስራት ጥናት ለማስደረግ እየተዘጋጀን ያለ ነው። ያ ነገር ከተስተካከለልና መረጃው በደንብ በእጃችን ላይ ካለ probably በአጠቃላይ ወጥ በሆነ መልኩ ወይም እንደዚህ የተወሰኑ ክልሎች፣ የተወሰኑ ቦታዎች ላይ ያሉትን ለ community ዎች፣ ለተለያዩ community ዎች፣ ታሴ ዋሽንግተን ዲሲ ላለ community ይህን አካባቢ፣ እዚህ አካባቢ ላይ እናንተ ስሩ፣ ሲያትል ላይ ላለ እንደዛ፣ ካናዳ ላለ እንደዛ በሚልም ገና finalized አልሆነም። በዛ መልክም ለመስራት እቅዱ አለንም። ግን ያው በእነዚህ በመስጂዶች እና የቁርአን ትምህርት ቤቶች ዙሪያ ላይ የደረሱ damage ኦችን እገዛ ለማድረግ ዝግጅቱ ተጀምሯል። ኢንሻአላህ ጥናቱ ሲያልቅ
አላህ ያሳካላችሁ። እንደው ምናልባት ከመምጣታችሁ ጋር በተያያዘ 2 ዓመትም ምናምን ሊሆን ይችላል ከመጣ፣ እዛ በነበርክበት ሰዓት ያው መቼም እንደ አጠቃላይ እንደ ሕዝብ ሀገሪቱ የነበረችበትን ሁኔታ ትሰሙ ነበርና መተህ ካየኸው አንጻር እንደው የታዘብከውንም ያየኸውንም ብታካፍልልን ደስ ይለኛል። እንዴት አገኘኸው የሚለውን ማለት ነው።
አስቸጋሪ ነው። እኔ እንደ በግሌ personal ይሄን opinion ነው የምሰጠው፣ የድርጅቴ አቋም አይደለም። ድርጅታችን በእንደዚህ አይነት ጉዳዮች ላይ የተለያየ አመለካከት ወይም የተለያየ እምነት ያለው ድርጅት ሰዎች ስብስብ በመሆኑ እዚህኛው ወይም እዛኛው ጋር ብሎ የሚለው ነገር ባይኖርም እንደው ጦርነት ጥሩ አይደለም። ብዙ ጉዳቶች ደርሰዋል። በተለይ በጣም የሚያሳዝነው በአብዛኛው ጉዳቶች የደረሱት ሙስሊሙ ማህበረሰብ የሚገኝበት አካባቢ ላይ ነው። ልንተካቸው ማንችላቸው ተቋሞች ወድመዋል። ኢንሻአላህ እንግዲህ ዋናው ትልቁ ነገር አቅም በቻለ መጠን እነዛን ሁላችንም ተረባርበን መገንባት መቻሉ ነው። ከዛ በተረፈ ባለው እንግዲህ አላህ ሰላሙን ያውርድልን። Solution ኑ ሊሆን የሚችለው እንግዲህ ቀና አመለካከትና እንደው at least ሰብአዊነት ባለው መንገድ ሰዎች አስበው አቅጣጫዎች መቀየር ሲችሉ ሀገራችን ጉዳይ ያለው ይህ ውስብስብ ጉዳይ solve ይሆናል የሚል እምነት አለኝ። ከዛ በተረፈ ግን በጦርነት ወይም በሌላ መንገድ ሊመጣ የሚችል ውድመት ወደፊት ሊተካ የማይችሉ ሀብቶችና የሰው ሕይወት ነው የሚጠፋው። አሳዛኝ ነገር ነው፣ ግን አላህ የፈቀደው ይሆናል።
አላህ ሰላሙን ያምጣልን።
ሰላሙን ያምጣልን። ሀቂቃ በጣም ደስ ብሎናል። እናንተም ስለመጣችሁ፣ ስለተገናኘን፣ ወደፊት ደግሞ የሀገራችን የሙስሊሞችንም ሁኔታ ለማገዝ ለመደገፍ የምታደርጓቸው እንቅስቃሴዎች ይበል የሚያሰኝ ነው። ያው በዚህ አጋጣሚ ዝግጅት ክፍላችንም በአጠቃላይ እኛም እንደ ግለሰብ ልናመሰግናችሁ እንወዳለን። ተቋሙንም ከእናንተ ጋር ደግሞ በ community ደረጃ እየሰሩ ያሉ አካላትንም እንደዚሁ እናመሰግናለን። ምናልባት እንግዲህ ረጅም ሰዓት ብንቆይና ብንጨዋወት ደስ ይለን ነበር። ለተመልካቾች ግን ያው እረፍት መስጠትም ስላለብን ሰዓትም ስለሚገድበን እዚህ ላይ እንቋጫለን። ግን በስከዛሬ ጉዟችሁ የምታመሰግኑት thank you የምትሉት አካል ካለ፣ እንደዚሁም ደግሞ audience ኡ ወይም ተመልካቹ ኢትዮጵያዊው ሙስሊም በድርን አስመልክቶ ሊያውቀው ይገባል ወይም ደግሞ like ሊያግዘን ሊደግፈን ይገባል የምትሉት ሀሳብ ካለ እሱን እድል ልስጥና ኢንሻአላህ ፕሮግራማችንን እንቋጫለን።
ኢንሻአላህ እኛ እንግዲህ ዋናው ትልቁ target ኣችን በድር እንደ ድርጅት ኢትዮጵያ ሙስሊም ዲያስፖራ በማሰባሰብ ውጭ ሀገር ላይ ያለው ኢትዮጵያዊ ሙስሊም ባህሉን፣ ታሪኩን ለልጆች በማውረስ ከኢትዮጵያ ጋር ያለውን ቦንድ በማጠናከር ታሪካችንን ወደፊት እንዲቀጥል ማድረግ ነው። The same time በአካባቢያችን ላይ፣ በምንኖርበት አካባቢ ላይ ጠንካራ የኢትዮጵያ ሙስሊም community በማቋቋም ልጆቻችንን ታሪካቸውን፣ ሃይማኖታቸውን በደንብ አውቀው እንዲያድጉ ማድረግ ነው። ከዛ ባሻገር ትልቅ ኃይል አለ፣ ዲያስፖራው ላይ ትልቅ ጉልበት አለ። ያንን ጉልበት ደግሞ ተጠቅመን እኛ ያገኘነውን chance ማግኘት የማይችሉ ብዙ ኢትዮጵያውያን እህት ወንድሞቻችን አለ እዚህ ሀገር ላይ። የኢትዮጵያን ሙስሊም ታሪክ ወደ ኋላ መለስ ብለን ስናስበው ብዙ ውስብስብ ታሪኮችን ያሳለፈ ህብረተሰብ ነው ያለን እና ይሄንን የነበረውን አካሄድ ሊያስቀይር የሚችል አጋጣሚ ስለተፈጠረ ይሄ የእኛን involvement ም በተለይ እውቀት በእውቀትም በፋይናንስም በሌላም በሌላም አቅም ያላቸው ሰዎች ያሉበት ስብስብ ስለሆነ ዲያስፖራው ያንን በማሰባሰብ ኢትዮጵያ ላይ ለውጥ ያለው ውጤታማ ስራ ለመስራት፣ ኢትዮጵያ ሙስሊሞች በማህበራዊ፣ በኢኮኖሚያዊ፣ በሌላም በሌላም ጉዳዮች የሚኖራቸው ተሳትፎ እንዲጎለብት ለማድረግ ያለው ኃይል ስላለ ይህንን ግንኙነት በመፍጠር ኢትዮጵያ ላይ ያንን አይነት የነበረውን አካሄድ አቅጣጫ ያስቀየርና ኢትዮጵያዊ ሙስሊም በኢትዮጵያዊነቱ ኮርቶ በሙስሊምነቱ እኔም ሀገር አለኝ የሚለውን feeling አድሮበት በቀጣይነት በአገር ጉዳይ ላይ ሙሉ ተሳታፊ እንዲሆን ለማድረግ የሚሰሩ ስራዎችን ለመስራት ኢንሻአላህ እንግዲህ ይህንን ለመስራት በአብዛኛው ውጭ ያለው ሙስሊም ማሰባሰብ ዙሪያ ላይ ትልቅ ስራ ለመስራት እቅድ አለን።
ከማጠናቀቃችን በፊት ግን እንደው እንደ አንድ ዲያስፖራ ሲመጣ ሚንበር ቲቪ ስቱዲዮንም ቢሮውንም ጎብኝተሃልና ሚንበር ቲቪ እንዴት ነው እናንተ ጋር ይታያል ወይ? ታውቀው ነበር ወይ? እንዲሁ ነው ወይስ አንድ ቲቪ ያለና ተብለህ ነው የመጣው?
ሚንበር ቲቪን እከታተላለሁ። በጣም interesting፣ ብዙ ሰው ይከታተለዋል። ብዙ ሰው በጣም
Community ው ላይ ይታያል በደንብ።
ሐሚስ ምሽት።
መቼም በዩቲዩብ አማራጭ ነው የምታዩት።
አዎ፣ ሐሚስ ምሽት፣ የኔ መንገድ።
በደንብ ታያላችሁ።
ብዙ ነገሮችን እንከታተላለን። ማሻላ ጥሩ እንትኖች ናቸው እየተካሄዱ ያሉት፣ አበረታቾች ናቸው። ኢንሻአላህ ወደፊት እንደውም ከዚህ በበለጠ ጠንክሮ መውጣት ያለባቸው የሙስሊሙ እንትኑ ገፍቶ መውጣት መቻል አለበት። ዳር ቁጭ ብሎ መመልከት ማቆም አለበት። ሙስሊሙ በአገሩ ጉዳይም ላይ በሃይማኖቱ ጉዳይም ላይ የራሱ የሆነ ሚዲያዎች እኛም ጋር የሚታሰቡ ነገሮች አሉ። በዚህ ደረጃ በሚዲያ ደረጃ ሁሌ specially እዚህ ሀገር ላይ probably ጥሩ ሚዲያዎች አሉ። አልሐምዱሊላህ ጥሩ ነው እየተንቀሳቀሰ ያለው። በውጩ ላይ ግን በጣም ጥቂት limited የሆኑ ናቸው ያሉት እና እንደዚህ social ሚዲያዎች ካልሆኑ በስተቀር ጠንካራ የሆነ ዓለምን መድረስ የሚችል ሚዲያ ማቋቋም የሚቻልበት ነገር መገፋት ያለበት ነገር ነው እና ኢንሻአላህ ጥሩ ጅምር ነው የያዛችሁት። በርቱ። አላህ ብርታቱን ይስጣችሁ።
አሚን አሚን። እኛም እናመሰግናለን መታችሁም ስለጎበኛችሁን እንግዳም ስለሆናችሁ። በድርን የሚያክል ተቋምም እንግዲህ እድለኝነትም ነው አይደል? ስለ በድር መስማትም ይሄንን ደግሞ እኛ እንድናደርስ ስለፈቀዳችሁም በጣም እናመሰግናለን። ደስ ብሎናል። እኛም
በጣም አመሰግናለሁ ይህን እድል ስለሰጣችሁን በድርጅታችን ስምና በራሴም ስም አመሰግናለሁ።
አላህ ያክብረልን። ተመልካቾቻችን እንግዲህ ከበድር ኢንተርናሽናል ዓለም አቀፍ የኢትዮጵያ ሙስሊሞች ማህበር ጋር እንግዲህ ቆይታ አድርገናል። በግል ምልከታ እንደዚሁም ተቋማዊ አካሄዱንም እንደዚሁ ለመጎብኘት ችለናል። ለእኛ ትልቅ እድል ነው፣ ትልቅ መታደል ነው። እንግዲህ ወደፊት ደግሞ የሚኖሩ ደስ ደስ የሚሉ ተስፋ ሰጪ የሆኑ ተግባራትም አሉ። እነሱም ላይ ሁላችንም አቅማችን በፈቀደ በየቦታው ተጋግዘን መቀጠል እንዳለብን ተስፋ እናደርጋለን። ከእንግዳችን ጋር የነበረን ቆይታ በዚሁ ይጠናቀቃል። ቀሪ ፕሮግራሞች ይኖራሉ፣ እነሱን ትከታተላላችሁ። ተመልሰን እንመጣለን። በድጋሚ የተዋበ ቆይታ ይሆንላችሁ።